ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ይህንን የመሰለ መክሰስ የሚሆን ይዤላችሁ መጥቻለሁኝ። ልጆቻችሁ ከ8 ወር ጀምሮ ካሉ ይህንን መመገብ ትችላላችሁ። በወተትም ፈትፍታችሁ መስጠት ትችላላችሁ። እንዲሁም ደግሞ ለምሳቃ መሆን የሚችል ቀላልና ፈጣን የሆነ መክሰስ ነው ይዤላችሁ የመጣሁት። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ ተጠቃሚ መሆን ትችላላችሁ። ወደ ቪዲዮ። የሚያስፈልገን ግብአት አንድ ኩባያ የሚያክል ምስር ዘፍዝፌ አሳድሬዋለሁኝ። አንድ ካሮትና አንድ ድንች አለን። ካሮቱንም ድንቹንም እንደዚህ አድርገን እንፈቀፍቀዋለን። የተዘፈዘፈበትን ውሃ የምስሩን እናጠልና እንደዚህ መፍጫ ላይ እናደርገዋለን። ከዛ በመቀጠል ፈጭተን ካዘጋጀን በኋላ ወደ መጥበሻ አድርገን እናበስለዋለን ማለት ነው። እዚህ ጋር ምንም ነገር አልጨምርም፣ ሁሉንም ሳበስል ማለት ነው። እንደዚሁ በራሱ እሳቱን ቀነስ አድርገን ነው የምናበስለው። የፈጨነውን ምስር ለአንድ ደቂቃ ያህል ካበሰልነው በኋላ ካሮትና ድንቹን ደግሞ ጨምረን አንድ ላይ እናበስለዋለን። በመቀጠል እንደዚህ ከቀዘቀዘልን በኋላ ወደ ጎድጓዳ ሳህን ገልብጠን አንድ ቁንጥጫ የሚያክል ቀረፋ፣ አንድ ቁንጥጫ የሚያክል እርድ እናደርጋለን። ልጆቻችሁ ከ1 ዓመት በላይ ከሆኑ ለጣዕም ያክል ጨው መጨመር ትችላላችሁ። አንድ ቁንጥጫ እንደዚህ በእጃችን በደንብ እናዋህደዋለን። ማንኪያው ስለማይመችን ወፈር ያለ ስለሆነ በእጃችን እጃችንን ትጥብ ብለን እንደዚህ እናዋህደዋለን ማለት ነው። ቅመሙን አንድ ላይ ካዋሃድን በኋላ እዚህ ጋር አንድ የሾርባ ማንኪያ የሚያክል የአጃ ዱቄት እንጨምራለን። ከዛ ደግሞ አንድ ላይ በደንብ እናዋህደዋለን። መጥበሻችን እንደዚህ ትንሽ ጋል ሲልልን 2 የሾርባ ማንኪያ olive oil እናደርጋለን። ከዛ እንደዚህ መጥበሻችንን ዙሪያውን እንቀባዋለን ያደረግነውን ዘይት። በመቀጠል እንደዚህ እያዘጋጀን ደስ ባላችሁ ቅርጽ ማስተካከል ትችላላችሁ። እኔ ክብ ክብ አድርጌ አነስ አድርጌ ነው ያዘጋጀሁት። ከዛ መጥበሻችን ላይ እናደርገዋለን።
መጥበሻችን ላይ ካደረግን በኋላ እንደዚህ ቶሎ ቶሎ እያገላበጥን እንዲበስል ውስጡ እናደርገዋለን ማለት ነው። እኔ 3 ጊዜ የሚያክል አገላብጫዋለሁኝ። እንደዚህ ቡኒ በሁለቱም side ሲሆንልን ከእሳታችን ላይ አውጥተን ወደ ሳህናቸው እንገለብጣለን። እንደምታዩት እንግዲህ እንደዚህ ቆንጆ ሆኖ ደርሶልናል። ውስጡም በጣም ቆንጆ ነው፣ በደንብ በስሎልናል። መጀመሪያም ስላበሰልነው በመጥበሻ እንደዚህ አድርገን ለልጆቻችን ከ8 ወር ጀምሮ ላሉ ህጻናት መመገብ እንችላለን። እንዲሁም ለምሳቃ ደግሞ ይህንን ማዘጋጀት እንችላለን። ሌላ እንድሰራላችሁ የምትፈልጉት ካለ comment ላይ አሳውቁኝ። ስላያችሁኝ አመሰግናለሁ።